ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በህዳሴው ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን የማዘጋጀት ስራ መጀመሩ ተገለጸ። የመንግስት አጠቃላይ የሀገር ውስጥ ብድር 2.5 ትሪሊየን መድረሱ ተሰማ። አፍሪካ በአየር ንብረት ለውጥ ላይ የራሷን የመረጃ ሉዓላዊነት ሊኖራት ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የቡና ላኪነት ፍቃድ ለማግኘት የተቀመጠው የገንዘብ መጠን ወደ 15 ሚሊዮን ብር ከፍ ማለቱን ዘርፉን ለማሳደግ ጠቀሜታው የጎላ ነው ተባለ። የየመን ሁቲ ታጣቂ ኃይሎች በእስራኤል አውሮፕላን ማረፊያ ላይ የተፈጸመውን ሰው አልባ አውሮፕላን ጥቃት ኃላፊነት ወሰዱ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን ለማዘጋጀት እንዲሁም የአሶሳ ከተማን የማስፋፊያ ፕሮጀክት ስራ ሲቲን አሊያንስ በተሰኘ ድርጅት አማካኝነት በይፋ መጀመሩን የቤንሻንጉል ጉሙዝ ክልል ከተማና መሰረተ ልማት ቢሮ አስታወቀ። ፕሮጀክቱ የከተማ መሰረተ ልማት ሚኒስቴር፣ የቤንሻንጉል ጉሙዝ ክልል መንግስት፣ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲና ስቴት አሊያንስ በጋራ ተግባራዊ እንደሚያደርጉት የክልሉ የከተማና መሰረተ ልማት ቢሮ የኮሚኒኬሽን ዳይሬክተር ደርበው ዘንቶ ተናግረዋል። ፕሮጀክቱ በኢትዮጵያ አምስት ከተሞች ላይ የሚከናወን ነው ያሉም ሲሆን፣ ከእነዚህም መካከል ሁለቱ በቤንሻንጉል ጉሙዝ ክልል ርዕሰ ከተማ አሶሳና በህዳሴው ግድብ ዙሪያ የሚመሰረት ከተማ መመረጡን አስታውቀዋል። በዚህም መሰረት ለአሶሳ ከተማ ለ30 ዓመታት ያህል የሚያገለግል የማስፋፊያ ፕላንና በህዳሴው ግድብ ዙሪያ ለሚመሰረቱ ከተሞች ደግሞ አዲስ ፕላን የማዘጋጀት ስራ በይፋ ተጀምሯል ሲሉ ዳይሬክተሩ ተናግረዋል። በህዳሴው ግድብ ዙሪያ እንደ ክልል ለጊዜው አበንኮር የተሰኘ አንድ ከተማ ብቻ ተመስርቶ መዘጋጃ ቤት መቋቋሙን ገልጸዋል። የሚመሰረቱ ከተሞች የቱሪዝም ከተሞች እንደሚሆኑ ያነሱት ዳይሬክተሩ፣ ከተማው ዓለም አቀፍ ሆቴሎችና ሪዞርቶችን እንደሚያካትት ገልጸዋል። ወደፊት በአካባቢው ብዙ ከተሞች ይመሰረታሉ ተብሎ እንደሚጠበቅ የገለጹም ሲሆን፣ አካባቢው የዓለም አቀፍ ባለሀብቶችን ትኩረት መሳቡን ጠቁመዋል። የመንግስት አጠቃላይ የሀገር ውስጥ ብድር 2.5 ትሪሊየን ብር መድረሱ ተሰማ። ላለፉት 2 ወራት በግምጃ ቤት ሰነድ ሽያጭ 111 ቢሊዮን ብር መሰብሰቡም ተገልጿል። የመንግስት አጠቃላይ የሀገር ውስጥ የብድር ክምችት 2.5 ትሪሊየን ብር መድረሱን፣ ከዚህም ውስጥ ከፍተኛውን ድርሻ የሚይዘው የረጅም ጊዜ ግምጃ ቤት ቦንድ ግዢ መሆኑ ተገልጿል። የገንዘብ ሚኒስቴር በዕዳ አስተዳደር ክፍል በኩል ያዘጋጀው ወርሃዊ የዕዳ ማስታወቂያ የነሐሴ ወር 2017 ዓ.ም ሪፖርት የመንግስት ሀገራዊ ብድር ዝርዝር መረጃን ይፋ አድርጓል። በዚህም መንግስት እንደ አውሮፓውያን አቆጣጠር ከጁን 30 2025 ጀምሮ አጠቃላይ ሀገር ውስጥ ብድር 2.5 ትሪሊየን ብር መድረሱን አስታውቋል። ከሀገር ውስጥ ብድር ከፍተኛውን ድርሻ ማለትም 80% የሚይዘው በረጅም ጊዜ የሚከፈል የግምጃ ቤት ሰነድ መሆኑን፣ እንደ አውሮፓውያን አቆጣጠር በኦገስት 2025 የግምጃ ቤት ሰነድ ግዢ ከፍተኛ እንደነበር ከአጠቃላይ ክምችት አንጻር 39% እንደሚሸፍን ገልጿል። እስከ ኦገስት 2025 ድረስ ባለው የመንግስት አጠቃላይ የሀገር ውስጥ ዕዳ ክምችት ውስጥ ትልቁ ድርሻ ከኢትዮጵያ ንግድ ባንክ የተገኘ ብድር ሲሆን፣ ይህም 44% ሲሸፍን፣ ከኢትዮጵያ ብሔራዊ ባንክ የወሰደው ደግሞ ከአጠቃላይ የዕዳ ክምችቱ 27 በመቶውን ይሸፍናል። ቀሪው 18% ደግሞ ከጡረታ ፈንድ የተገኘ ነው። አፍሪካ በአየር ንብረት ለውጥ ላይ የራሷን የመረጃ ሉዓላዊነት ሊኖራት ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። አፍሪካ በአየር ንብረት ለውጥ ላይ የራሷን የመረጃ ሉዓላዊነት ሊኖራት እንደሚገባ ጠቁመዋል። ጠቅላይ ሚኒስትሩ ይህንን ያሉት ሁለተኛው የአፍሪካ የአየር ንብረት ጉባኤ በአዲስ ዓለም አቀፍ ኮንቬንሽን ማዕከል በከፈቱበት ወቅት ነው። በጉባኤው ወቅት ጠቅላይ ሚኒስትር አብይ አህመድን ጨምሮ የቀጠናውና የተለያዩ የአፍሪካ ሀገራት መሪዎች፣ የዓለም አቀፍ ተቋማት መሪዎች እንዲሁም የአየር ንብረት ለውጥ ተመራማሪዎች ተሳትፈዋል። ጠቅላይ ሚኒስትር አብይ በጉባኤው መክፈቻ ላይ ባደረጉት ንግግር የአየር ንብረት ለውጥ ፈተናን ለመቋቋም ከጎደለን ሳይሆን ካለን መጀመር አለብን ብለዋል። ከዚህም አኳያ አፍሪካ በበርካታ የወጣቶች ቁጥር መልማት የሚችል መሬት እንዲሁም ለታዳሽ ኃይል የሚሆን በርካታ አቅም እንዳላት ተናግረዋል። በመሆኑም እዚህ የተገኘነው የዓለምን የአየር ንብረት ለውጥ መፍትሄ ለመቀየስ ነው ያሉት ጠቅላይ ሚኒስትሩ፣ አፍሪካ ስነ ምህዳሯን ሳትጎዳ ማደግ እንደምትችል አብራርተዋል። አፍሪካ የአየር ንብረት ተጠቂ ብቻ ሳትሆን የመፍትሄው አህጉር መሆኗን አጽንኦት ሰጥተውበታል። አፍሪካ ለአየር ንብረት ለውጥ የምትሻው እርዳታ ሳይሆን የጋራ ኢንቨስትመንት ነው ያሉም ሲሆን፣ በአየር ንብረት ለውጥ ላይ የሚደረግ ኢንቨስትመንት ፋይዳው ጉልህ መሆኑን አንስተዋል። በዚህም ከአየር ንብረት እርዳታ ወደ አየር ንብረት ኢንቨስትመንት ለውጥ ሊደረግ እንደሚገባ በመግለጽ Climate Innovation Compact የተሰኘው በ2030 1000 አፍሪካ መር መፍትሄ የሚገኙበት ምክረ ሀሳብም ቀርቧል። አፍሪካ ለአየር ንብረት ለውጥ ዋነኛ መፍትሄ አመንጪ መሆን እንዳለባት የገለጹት ጠቅላይ ሚኒስትር አብይ፣ አፍሪካ በአየር ንብረት ለውጥ ላይ የራሷን የመረጃ ሉዓላዊነት ሊኖራት እንደሚገባም አሳስበዋል።
የአህጉሪቷ ዩኒቨርሲቲዎችና ተመራማሪዎች እንዲሁም ሌሎች ባለድርሻ አካላት ያሳተፈ ለአየር ንብረት ለውጥ የተደራጀ መፍትሔ የሚያቀርብ ማዕቀፍ እንዲቋቋም ሀሳብ መቅረቡም ተሰምቷል። ከዚህም አኳያ ኢትዮጵያ ከ7 ዓመት በፊት በጀመረችው የአረንጓዴ አሻራ አማካኝነት ከ48 ቢሊዮን በላይ ችግኞች መተከላቸውን ጠቁመዋል። የአረንጓዴ አሻራ መርሃ ግብር ከባቢን ከመጠበቅ ባሻገር የተጎዱ አካባቢዎችን እንዲያገግሙ፣ ለምግብ ዋስትናና ለስራ ዕድል ፈጠራ ትልቅ ዕድል መፍጠሩን ገልጸዋል። ኢትዮጵያ ከአየር ንብረት ለውጥ ችግር መፍትሄ ጋር የተጣጣመ የመስኖ ልማት በማካሄድ በስንዴ ምርት ከፍተኛ ለውጥ ማምጣቷን አብራርተዋል። በቅርቡ የሚመረቀው ታላቁ የህዳሴ ግድብ ከ5000 ዋት በላይ ታዳሽ ኃይል በማመንጨት ኢትዮጵያና ቀጠናውን በኃይል ተጠቃሚ እንደሚያደርግም ጠቅላይ ሚኒስትሩ ተናግረዋል። የቡና ላኪነት ፍቃድ ለማግኘት የተቀመጠው የገንዘብ መጠን ወደ 15 ሚሊዮን ብር ከፍ ማለቱን ዘርፉን ለማሳደግ ጠቀሜታው የጎላ ነው ተባለ። ቀደም ሲል ለቡና ላኪነት የአክሲዮን ወይም የኃላፊነቱ የተወሰነ የግል ማህበር ይጠየቅ የነበረ 1.5 ሚሊዮን ብር ወደ 15 ሚሊዮን ብር እንዲያድግ መደረጉን በዘርፉ መነቃቃት ለመፍጠር እንደሚያግዝ የኢትዮጵያ ቡና ላኪዎች ማህበር ተናግረዋል። በኢትዮጵያ ቡናና ሻይ ባለስልጣን የቡና ላኪነት የብቃት ማረጋገጫ ለማግኘት የሚያስፈልገው የገንዘብ መጠን በ10 እጥፍ ጨምሮ የሚደነግግ መመሪያ በተመለከተ ጸድቆ ተግባራዊ እየተደረገ እንደሚገኝ ተናግረዋል። ዋና ስራ አስኪያጁ የገንዘቡ መጠን በአንድ ጊዜ በከፍተኛ መጠን መጨመሩ እንደ አጠቃላይ የንግድ እንቅስቃሴ ሲታይ የሚመከር አለመሆኑን አንስተዋል። ነገር ግን የቡና ንግድን በተመለከተ ከዚህ ቀደም በዘርፉ ተገቢ ያልሆኑ አሰራሮች የሚከተሉ ነጋዴዎች እንደነበሩ ገልጸዋል። በተለይም የብቃት ማረጋገጫ ለማግኘት የነበረውን የገንዘብ መጠን ዝቅተኛ ሆኖ ነገር ግን ትርፋማ ያደርገናል በሚል እሳቤ ብቻ በቂ ዝግጅትና ጥንቃቄ ሳያደርጉ በዘርፉ የሚሰማሩ አካላት እንደነበሩ ጠቁመዋል። በመሆኑም የገንዘብ መጠን መጨመር ይህንን ችግር ለመቅረፍ በዘርፉ ለመሰማራት በቂ እውቀትና ፍላጎት ያላቸው አካላት ብቻ ተሳትፈው ጥራቱን የጠበቀ ቡና ለመላክ እንደሚያስችል ተናግረዋል። በዚህም አሰራር ወደፊት የበለጠ ጥሩ የሆነ አፈጻጸም ይኖረናል ተብሎ እንደሚጠበቅ ዋና ስራ አስኪያጁ ጠቁመዋል። የየመን የሁቲ ታጣቂ ኃይሎች በእስራኤል አውሮፕላን ማረፊያ ላይ የተፈጸመውን ሰው አልባ አውሮፕላን ጥቃት ኃላፊነት ወሰዱ። የየመን ሁቲ ታጣቂ ኃይሎች በቀይ ባህር ዳርቻ አቅራቢያ በምትገኘው ኢላት ከተማ አቅራቢያ በሚገኘው የእስራኤል ራሞን አውሮፕላን ማረፊያ ላይ በደረሰው የሰው አልባ አውሮፕላን ጥቃት ሁለት ሰዎች መቁሰላቸው ተገልጿል። የጥቃቱ ኢላማውም የአውሮፕላን ማረፊያውን የመግቢያ አዳራሽ ሲሆን፣ እሁድ ዕለት በተፈጸመ በዚህ ጥቃት የአውሮፕላን ማረፊያው እንቅስቃሴ ለ2 ሰዓታት ተቋርጦ ነበር። የሁቲ ወታደራዊ ቃል አቀባይ ያህያ ሳሪ በመግለጫቸው አንድ ሰው አልባ አውሮፕላን ራሞን አውሮፕላን ማረፊያ ኢላማ አድርጎ የነበረ ሲሆን፣ በአላህ ቸርነትም አውሮፕላን ማረፊያው በቀጥታ በመምታት አውሮፕላን ማረፊያው እንዲዘጋና የአየር ትራፊክ እንቅስቃሴ እንዲቆም አድርጓል ብለዋል። አክለውም ጥቃቱ በደቡብ እስራኤል በሚገኙ ሌሎች ቦታዎች ላይ ያነጣጠረ ሰፊ የሰው አልባ አውሮፕላን ዘመቻ አካል እንደነበረም ተናግረዋል። ሳሪ የሁቲ ቡድን በጋዛ ለሚገኙ ፍልስጤማውያን ድጋፍ ለመስጠት በእስራኤል ላይ የሚደርሰውን ጥቃት እንደሚያጠናክር ቃል ገብተዋል። ቃል አቀባዩ የየመን ጦር ኃይሎች በወራሪ ስር የሚገኙትን የፍልስጤም አውሮፕላን ማረፊያዎች ደህንነትን የተጠበቀ አለመሆኑንና ያለማቋረጥ ኢላማ እንደሚያደርጉ ለሁሉም የአየር ትራንስፖርት ኩባንያዎች ያረጋግጣሉ ማለታቸውን አልጀዚራ ዘግቧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።